መልካም፣ እንግዲህ የኔ ወደ ጌታ መምጣት በ process ልውሰደው። ቤተሰቦቼ traditional religion practice ያደርጉ ነበር። ከዚህ ነፍሴና soul ኤ ከዚህ አካል ውስጥ ወጥታ አሜሪካ ጎዳና ላይ መራመድ ይቻላል። ይሄንን እንግዲህ imagine ከሌሊቱ 9 ሰዓት ነው፣ ያነበብኩ ነው። ጸጥ ብሏል። እኛ የነበርንበት አካባቢ ለሁለት ብቻ ነው። Dorm ባለ ሁለት ውስጥ ነበር። ጓደኛዬ ተኝቷል። በመሞትና በመኖር መካከል ነው የሆንኩት። አመሰግናለሁ ስለተጋበዝኩኝ። ስሜ ደምሴ ባቲ ይባላል። ተወልጄ ያደግኩት፣ የተወለድኩት በቦኩ በሚባል አዳማ፣ አሁን በአዳማ ከተማ ስር ባለ ቀበሌ ነው። ያደግኩት ማለት እችላለሁ እድሜ ለትምህርት ሲደርስ አባቴ ወንጂ ስኳር ፋብሪካ ውስጥ ይሰራ ስለነበረ እኔና ትንሹ ታናሽ ወንድሜ እድሜያችን ለትምህርት ሲደርስ ይዞን move አረገ፣ ወደ ወንጂ ገባን። ስለዚህ ወንጂ ነው ትምህርትን የተማርኩት። ያኔ ያው ዜሮ ክፍል፣ ንባብ ክፍል ምናምን በሚባል አመት ነው፣ የደርግ ተማሪ ነኝ። ወንጂ ተማርኩኝ። በ94፣ በ93 ዓመተ ምህረት ማትሪክ ወሰድኩኝ። በ94 ዩኒቨርሲቲ ገባሁ። የመጀመሪያ ዲግሪን ከባህር ዳር ዩኒቨርሲቲ፣ ሁለተኛ ዲግሪንም ደግሞ ከዛው ከባህር ዳር ዩኒቨርሲቲ ነው የተማርኩት social psychology። ከዛ በኋላ ከተመረቅኩ፣ የመጀመሪያ ዲግሪን ከተመረቅኩ በኋላ መንግስት ቤት የተወሰነች ጊዜ በማስተማር ሰራሁ። እዛ የተለያዩ NGO ዎች ውስጥ በ community development ስራ ላይ ሰራሁ። Almost NGO ውስጥ ወደ 16 17 ዓመት ሰርቻለሁ። ትልልቅ international ድርጅቶች ውስጥ ሰርቻለሁ። Consultancy firm ውስጥም ሰርቻለሁ። አሁን ደግሞ international organization advisory ላይ የሚሰሩ international organization ኦችን በ localization ላይ በኢትዮጵያ context በ consultancy ስራ ተሰማርቼ እየሰራሁ ነው። ይሄን ይመስላል የስራ ልምዴ እና የትምህርት background ኤ።
ደምስ፣ እናመሰግናለን። የነገርከን ነገር ያው ደምስን እንድናውቀው እንድንተዋወቀው አድርጎናል። ደምስ እንዴት ጌታን አገኘ? እንዴት ወደ ጌታ መጣ? እንዴት ክርስቲያን ሆንክ?
መልካም፣ እንግዲህ የኔ ወደ ጌታ መምጣት በ process ልውሰደው። ምናልባት ወደ ጌታ ከመምጣቴ በፊት ያለውን process ብናገር እኔ ተወልጄ ያደግኩት በቤተሰቦቼ traditional religion practice ያደርጉ ነበር። በ traditional ማንነት ውስጥ ነው ያደግኩት። ከዛ በኋላ ምን ይሆናል፣ ህይወቴን የቀየረች momentum የተከሰተችው ምናልባት እድሜ 5 ዓመት ይሁን 6 ዓመት ይሁን 4 ዓመት ይሁን እርግጠኛ አይደለሁም። ወደ እዚሁ ቦኩ እያለን ቤተሰቦቼ የ traditional practice ውስጥ ናቸው ያሉት ሙሉ በሙሉ፣ እና እኔ ስለ እግዚአብሔር፣ ስለ ቤተ ክርስቲያን፣ ስለ ክርስቲያን፣ ስለ ክርስትና ምንም ማውቀው ነገር የለኝም፣ idea ውም የለኝም። እና ምን ይሆናል፣ ይሄ ወዳጃ የሚባል ነገር አለ። በአመት አንዴ በ family ደረጃ practice የሚደረግ፣ እና ይሄ practice በሚደረግበት ጊዜ ቤተሰቦች በሙሉ ነው የሚሰበሰቡት። በጣም እንደ get together፣ እንደ Thanksgiving ቀን ነው። ሌሊት ነው፣ ከብት ይታረዳል። ዳስ ነው፣ ዳስ ውስጥ ነው የሚታረደው ውጪ፣ እና ይሄ ውቃቢ ይጠራል፣ መንፈስ ይወርዳል። በከፍተኛ ደረጃ የሚደገስ ድግስ ነው። እና ልጅ ሆኜ ያው ምናልባት በዚህ በመንፈሳዊ እንትን ውስጥ የምታውቁ፣ ተሳትፋችሁ ወይንም አልፋችሁ የምታውቁ ሰዎች ካላችሁ የበኩር ልጅ ወይንም ደግሞ አንገፋ የበኩር ልጅ ሁሌ ቦታ አለው። የእኔ ቤተሰብ ደግሞ ቅድመ አያቴ ነው ይሄንን ፕሮግራም ያዘጋጀው። ለቅድመ አያቴ አያቴ የበኩር ልጅ ነው። ለአያቴ ደግሞ አባቴ የበኩር ልጅ ነው። ለአባቴ ደግሞ እኔ የበኩር ልጅ ነኝ። ስለዚህ lineage ኡ system ኡ ያንን ይዞ ነው የሚመጣው። እና ከሌሊቱ 7 ሰዓት አካባቢ ይመስለኛል በጣም እየተበላ፣ በጣም በቃ በደስታ ላይ፣ በአምልኮ በምስጋና ላይ እያለን ቤት ውስጥ መንፈስ ወርዶ እየተደገሰ ድቤ እየተመታ እያለ ምን ይሆናል፣ ቅድመ አያቴ ትንሽ ባለሀብት ከብቶች ምናምን ብዙ ስለነበረው የጅብ መንጋ ይመጣና የፍየሎችና በጎችን ይገላል፣ ጉረኖ ውስጥ ገብቶ ማለት። በዚህ ሰዓት ውጭ የወጣ ሰው ያያል። ጅቦችን መንጋ ለማባረር ጥይት ተተኩሶ ምናምን በብዙ ነው መንጋዎችን ያባረሩት። ብዙ በጎችንም ገሎባቸው ነበር። እና ምን ተባለ? ወዲያውም የወረደው ውቃቢ ሌላ ነው። ሌላ መንፈስ ለካ ተቆጥቶ ነው፣ ለእኔ አልተደረገም የሚል የቅናት አይነት መንፈስ ማለት ነው። እና በልጅነት አእምሮ ውስጥ የመጣው አሃ ይሄኛ መንፈስ የቅድመ አያቴ ነው። ቅድመ አያቴ ደግሞ በጣም ይወደኝ ስለነበረ፣ ቀርቦ ስለነበረ፣ እኔም በመናደድ ይሄኛው መንፈስ የቅድመ አያቴን እንስሳቶች መጠበቅ የለበትም ወይ? ስለዚህ አልጠበቀም ማለት ከሱ የተሻለ አለ ማለት ነው፣ ወይንም ደግሞ competent power አለ ማለት ነው የሚል አእምሮ ውስጥ ተፈጠረ። እና ይሄ እንግዲህ የልጅነት mind ኤን ነው የምነግራችሁ። ስለዚህ ሁሌ ማምለክ ካለብኝ እኔ የተሻለውን ማምለክ ነው ያለብኝ፣ የተሻለውን አምላክ ማምለክ ነው ያለብኝ የሚል የልጅነት principle ኤ ነው። በቃ ተቀረጸችብኝ እቺ። በዚህ መሀል ወደ ወንጂ ሄድን። ወንጂ ሄደን እንግዲህ ዜሮ ክፍል፣ ንባብ ክፍል ታውቃላችሁ፣ በደርግ ጊዜ የነበረውን ስማር እኔ ስለ ሃይማኖት ምንም አውቀው ነገር የለም። አንደኛ ክፍልም ሆኜ ምንም ሀሳቡም አልነበረኝ። ምክንያቱም እየተመላለስን ይሄንኑ traditional practice ነበረ ስናደርግ የነበረው። ግርማ ቀጸላ ይባላል። ምናልባት በዚህ ዩቲዩብ ካየ ሊያይ ይችላል። ግርማ ቀጸላ ጎበዝ ልጅ ነው። የኦርቶዶክስ እምነት ተከታይ ነው። ጎረቤታችን ነው። አንድ ቀን እሱን እንደ ሞዴል ነው የምወስደው። አንደኛ ክፍል እሱ አንድ batch ስለሚቀድመኝ እሱ ሁለት ሲሆን እኔ አንድ፣ እሱ ሶስት ሲሆን እኔ ሁለት ነው እና ግርማ ቀጸላ ትምህርት ቤት ተሸለመ። ስለዚህ በቃ እሱን እንደ ሞዴል መውሰድ ነበረብኝ። እኔም ቤተሰብ እንዴት አልተሸለምክም ተብሎ ስለተቆጡኝ አንደኛ ክፍል ሆኜ፣ ሁለተኛ ክፍል ሆኜ ነው እንግዲህ አሁን እነ ግርማ ቀጸላ ቤት ሲሄድ መጽሐፍ ቅዱስ አውጥተው ይከራከራሉ። መጽሐፍ ቅዱስ እንደዚህ ይላል የሚል ቃል እና የመጀመሪያ የሰማሁት መጽሐፍ ቅዱስ መኖሩንም እግዚአብሔር የሚባል መኖሩንም ያወቅኩ ቀን፣ መጽሐፍ ቅዱስንም እግዚአብሔር መኖሩንም ያወቅኩ ቀን የመጀመሪያ ጥቅስ ትዝ ይለኛል። ኢያሱ 15:24 ላይ ያለው ቃል ነው። ማን ነው? 15:24 ላይ እናንተ የምታመልኩትን ምረጡ፣ እኔና ቤቴ ግን እግዚአብሔርን እናመልካለን የምትለውን ቃል ሰማው። ሁለተኛ እግዚአብሔር የሚባለውንም ሰማው። Church መሄድ የሚባለውንም ነገር ሰማው። ከዛ ጊዜ ጀምሮ church መሄድ ጀመርኩ። Church መሄድ መጀመሪያ ብቻ ሳይሆን ይሄ እኛ እንደ ቤተሰብ እንደ traditionally የምናደርገውን ነገር ወደ ከተማ move ስናደርግ ያጣጥሉብን ነበር። የባዕድ አምልኮ ነው፣ የምናምን ነው፣ ያኛው ደግሞ የተሻለ እንደሆነ። ስለዚህ ከልጅነት ጀምሮ የተሻለ የሚለው እኔ ጋር አለ። አሁን የተሻለው ሃይማኖት እግዚአብሔር የሚባል፣ ክርስትና የሚባል፣ መጽሐፍ ቅዱስ የሚባል፣ ቤተክርስቲያን የሚባል ነገር ሰማው። ከሁለተኛ ክፍል ጀምሮ ጀመርን። ሁለተኛ ክፍል፣ ሶስተኛ ክፍል፣ አራተኛ ክፍል አካባቢ በቃ ቡድን መሰረትን። የሰፈር ልጆች፣ ቂርቆስ የሚባል ኦርቶዶክስ ቤተክርስቲያን የምትከታተሉ ልጆች የቂርቆስ የመዘምራን member ሆንን። ከዛ ውዳሴ ማርያም መድገም ጀመረ፣ መነበብ ተጀመረ። Church በቃ ጾም ጸሎቱ ተጀመረ። ኦርቶዶክስ ሆንኩ ማለት ነው። ተጠምቄ፣ formally ተጠምቄ ኦርቶዶክስ ሆንኩ፣ ቀጠልኩ። በዚህ መሀል ያሁን የመጽሐፍ ቅዱስ የሚባለውን ቃል ስላለ፣ መጽሐፍ ቅዱስ የእግዚአብሔር ቃል ነው የሚለውም ስላለ እናቴን ምንላት ነበረ። ወደ ስድስተኛ ሰባተኛ ክፍል አካባቢ ደርሼ እናት ያው በቤተሰብ ድሮ እንግዲህ እንደዚህ financial freedom ስላልነበረ በቤተሰብ ስለምንተዳደር እናቴን መጽሐፍ ቅዱስ ግዢልኝ ላንብብ እላታለሁ። እናቴ ደግሞ አልገዛልህም፣ መጽሐፍ ቅዱስ የሚያነብ ሰው ጴንጤ ነው የሚሆነው። ጴንጤ የሆነ ሰው ደግሞ ቁርባናቸው ጴንጤ ጋር ይሄ ስጋ ደሙ ልክ ኦርቶዶክስ ጋር እንዳለ ጴንጤ ጋር ያለው ቁርባን ወይንም ስጋ ደሙ ደግሞ የድመት ደም ነው። እነሱ ጋር አንድ የገባ ሰው ተመልሶ አይወጣም ብላ አስፈራራችኝ። መጽሐፍ ቅዱስንም አልገዛም፣ መጽሐፍ ቅዱስ ያነበበ ሰው ደግሞ ጴንጤ ይሆናል የሚል ስለተደመደመ ተውኩኝ። ስለዚህ ግን ቤተክርስቲያን እሄዳለሁ ለምህላም ይሁን በተለያየ ጊዜ ቤተክርስቲያን ቅርባችን ስለነበረ ተክለ ሃይማኖት ቤተክርስቲያን እዛ ሲሄድ መጽሐፍ ቅዱስን አነባለሁ ራሴ እየከፈትኩ። መምህር እንትና የንስሐ አባታችንም መምህር ኃይለ ሚካኤል ይባላሉ። ነፍሳቸውን ይማር፣ አሁን አርፈዋል። በጣም ጥሩ ቄስ ናቸው። እሳቸውንም ጥያቄ ጠይቃለሁ። ግን በቃ እቺ መጽሐፍ ቅዱስን የማግኘት አጋጣሚ አልነበረኝም እንደ ግል። ሌላ መጽሐፍ ቅዱስ ገበያ ላይ የሚሸጠው ምናምን የጴንጤ ነው ስለሚባል እሱን ድፍረቱም አልነበረኝም። በ88 ዓመተ ምህረት ግን ህይወቴን የቀየረ ታሪክ ተፈጸመ።
ምንድን ነው ይሄ ነገር? የወንጂን በ88 አስታውሱ እንደሆነ 88 ክረምት ላይ የአዋሽ ወንዝ ሞልቶ ወንጂ ከተማን በላት። ስለዚህ ህዝቡ በሙሉ፣ የወንጂ ከተማ ሰው በሙሉ ወደ ተራራ ወደ ምናምን evacuate አደረገ። እኛም evacuate አደረግን፣ ቤት ንብረታችንን ትተን ማለት ነው። ሙሉ በሙሉ ቤታችን ተውጦ ስለነበር ከዛ በኋላ ውሃው ከደረቀና እንትን ካለ በኋላ በ89 ዓመተ ምህረት ማለት ነው። በ89 ግቡና ንብረታችሁን እንትን በሉ ተብሎ ስንገባ የመጀመሪያ እኛ በር ላይ እኔና አባቴ ነበር የገባነው ወደ ቤታችን፣ ንብረታችን ምን ሆነዋል የሚል፣ ምክንያቱም ቤትም ገንጥሎ ይዞ የሄደ፣ ሶፋዎች ጣራ ላይ ምናምን የነበሩበት ጊዜ ነበር። እኛ በር ላይ ገና ስንደርስ የመጀመሪያ ያገኘሁት ስጦታ ያ አዋሽ ይዞልኝ የመጣው መጽሐፍ ቅዱስ ነው። ትልቅ 80 አሃዱ መጽሐፍ ቤታችን ላይ ጥሎ ሄዷል። ያው በስብሷል፣ ተጣብቋል፣ ምን ብሏል። ያችን መጽሐፍ ወሰድኩኝ፣ አደረግኩኝ። ወደ አራት ቦታ የሚገነጣጠል ነው፣ already እንደ ዳቦ ተጋግሯል። እና የቢክ እስክሪብቶ ጫፍን እንትን ብዬ በምራቅ እየነካው እንዲህ እየገነጠልኩ አዲስ ኪዳንን አንብቤ ለመጨረስ አመት ከ6 ወር ፈጀብኝ፣ note እየያዝኩ ማለት ነው። አሁን note ሲይዝ እኔ ስለ ጴንጤ አይደለም፣ ጴንጤን በጣም ነው የምጠላው። ጴንጤ በሄደበት አልሄድም። አንደኛ የማርያም ጠላት ናቸው እነሱ። ሁለተኛ ከጴንጤ ጋር አውርቼም አላቅም to that extent። ደግሞ ምን 87 አካባቢ፣ 87 88 አካባቢ ቦንኬ እዚህ ኢትዮጵያ መጥቶ ነበር። ታስታውሱ እንደሆነ ቦንኬ ኢትዮጵያ መጥቶ እኔ በዛ ሰዓት አክራሪ ኦርቶዶክስ ነኝ። አማርኛ መምህራችን ክፍል ውስጥ ቦንኬ የሚለውን spelling blackboard ላይ ጽፎ ከ A እስከ Z ከ100 ጀምሮ ሰጥቶ ቦንኬ የሚለው ሲደምር 666 የሚል ነው የሚሰጠው ብሎ ነገረን በዛ ሰዓት። ስለዚህ አንደኛ 666 ነው ጴንጤ ለኔ፣ ሁለተኛ የማርያም ጠላት ነው ጴንጤ ለኔ፣ ሶስተኛ የቁርባናቸው ስጋና ደማቸው የድመት ነው ተብዬ ተነግሮኛል። በቃ hectic ነኝ ለኝ አይደለም ላወራቸው አይደለም እንትን ሊባል በቃ ጠላት ነኝ። አማኑኤል ቤተክርስቲያን ሲወጡ አማኑኤል ታድሶ ድንጋይ ነበር የምንወረውር የነበረውና በዛ ውስጥ ያለው ይቺ ይሄ መጽሐፍ ቅዱስ የመጣልኝ። ስለዚህ መጽሐፍ ቅዱስን ማንበብ ጀመርኩ። አሁን ምንድነው ኦርቶዶክስ ከሆንኩ በኋላ ስለ ጴንጤ አንዳንድ information ን ስሰማ ጴንጤ የኦርቶዶክስን ያጣጥላል። መጽሐፍን አያነብም ወይ ደግሞ የሆነ ነገር አይልም ወይ የሆነ፣ ስለዚህ የተሻለ ነው የሚል ነገርም develop፣ የተሻለ ምርጫ የሚለውን እንዳትረሱ የልጅነት እንትኔን በዛ ይሄዳለሁ። እዛ አመት ከ6 ወር መጽሐፍ ቅዱስን አንብቤ ልክ ጨረስኩኝ። መጽሐፍ ቅዱስን አንብቤ ጨርሼ የሆሳና ዕለት በ90 ዓመተ ምህረት የሆሳና ዕለት ጠዋት ቤተክርስቲያን ሄጄ አስቀድሼ፣ የሆሳና ዕለት ምናልባት የኦርቶዶክስ ባህል ውስጥ ያደጋችሁ ልጆች ታስታውሱ እንደሆነ ቄጠማ የሚታሰርበት ነው። ቄጠማ አስሬ ለቤተሰብ ይዤ መጥቼ ከሰዓት በኋላ በሚገርም ሁኔታ ባልጠበቅኩት ሁኔታ ጴንጤ ሆኜ ራሴን አገኘሁ። ምክንያቱም already ምን develop አድርጌያለሁ፣ እዛ ኦርቶዶክስ ውስጥ ሆኜ መጽሐፍ ቅዱስን እያነበብኩ በሚሄድበት ጊዜ note እየያዝኩ ነው የሚሄደው ብያቸዋለሁ። ለምሳሌ መጽሐፍ ቅዱስ ቅዳሴ የተቀደሰበትን የተነበበ መጽሐፍ ምናልባት ኦርቶዶክስ ሆናችሁ የምታውቁ ከሆነ እያዞሩ ያሳልማሉ። ስለዚህ እኔ መጽሐፉን ከሚያሳልሙኝ መጽሐፍ ውስጥ ያለውን content ለምን አይነግሩኝም፣ መጽሐፉን ለምን እንትን አይሉኝም የሚል እንትን አለ። የማንበብም interest ኡ ስለነበረኝ ማለት ነው። ለምሳሌ ማንንም አባ ብላችሁ አባት ብላችሁ አትጥሩ፣ አባታችሁ አንድ ነው። የኤርሚያስ 10:10 ላይ ያለው ጥቅስ እነኚህ ውስጤን degrade አድርገዋል ከኦርቶዶክስ ጋር ባለኝ relationship ማለት ነው። በየገበያው አቤቱታ አንቱታን ይፈልጋሉ፣ እንደዚህ ይላሉ። ይሄ ከፈሪሳውያን ጋር አያይዞ ለእኔ በወቅቱ የነበረኝ impression ምንድን ነው? ለፈሪሳውያን ማለት ኦርቶዶክስ ቄስ ማለት ነው። ሌላ የነበረኝን የልጅነት impression ነው የምነግራችሁ። ስለዚህ 90 ዓመተ ምህረት ጴንጤ ሆንኩኝ። ጴንጤ ሆኜ ስል ሄጄ ጌታን ተቀበልኩ። ግን ቅመስ ብላ ሚሉኝ ከሆነ ምንም ነገር ላላደርግ ቃል ገብቼ ለራሴ፣ ደግነቱ ምንም ቅመስም አላሉኝም፣ ብላ አላሉኝም። ጌታን ተቀበሉ። ከዛ ደህንነት አስተማሩኝ። በዚህ መሀል ነው ከአመት ከምናምን በኋላ ዩኒቨርሲቲ join አረኩኝ። ነግሬያችኋለሁ። የሃይማኖት ጉዳይ ነው እንጂ አምላክና መለኮትን መንፈሳዊ ዓለምን በትክክል የማወቅና የመረዳት ጉዳይ አይደለም። አንደኛ። ሁለተኛ በድህነትና በጉስቁልና ውስጥ ቤተሰቦቼ ዘረማንዘርቶቼን የያዘ ያ መንፈስ በትክክል አምላክ ቢሆን ኑሮ፣ በትክክል መለኮት ቢሆን ኑሮ ቤተሰቦቼን፣ ይሄ የእናቴን ቤተሰቦች ሊሆን ይችላል፣ የአባቴን ቤተሰቦች ሊሆን ይችላል፣ የገጠር ሰዎችን ሊሆን ይችላል፣ ህይወታቸው የተሻለ መሆን ነበረበት፣ ከሳር ቤት መውጣት ነበረባቸው የሚል ከመንፈሱ ጋርም ግብግብ ውስጥ ነበርኩኝ። ስለዚህ ከዛ ያ ጥላቻም ነበረብኝ። ወደዚህ መጣው፣ ወደ ፕሮቴስታንቱ ዓለም መጣው። ፕሮቴስታንት ውስጥ ሆኜ ነው ማትሪክን ተፈተንኩኝ። High school ተማሪ ሆኜ natural science ስለነበርኩኝ ብዙም የኢትዮጵያን history፣ የ world history know-how አልነበረኝም። ያው ዘጠነኛና 10ኛ ክፍል history ብንማርም history የ social science ተማሪ ነው ብለን ነው የምንተወው። ግን ዩኒቨርሲቲ እንደገባው freshman ላይ የኢትዮጵያን history መማር ጀመርኩኝ። የኢትዮጵያን history በትክክል ስማር ወሎ ድርቅ ላይ፣ የ77 የወሎ ድርቅ ላይ እናት ልጇን እንደበላች፣ ቁርበት እንደበሉ history ላይ አለ። እነኚህ ሰዎች ክርስቲያን ሆነው የእስራኤል አምላክ ህዝቡ በምድረ በዳ ሲሄድ ሲራብና ሲጠማ መናን ከሰማይ አውርዶ አበላቸው። የኛ ህዝብ ግን ሲራብ ቆዳ እስኪበሉ ድረስ ወይንም ደግሞ እናት ልጇን እስክትበላ ድረስ የት ነበረ? ይሄ እግዚአብሔር ትክክለኛ እግዚአብሔር አይደለም፣ ወይንም ደግሞ የኢትዮጵያውያን አይደለም፣ ወይ ደግሞ theoretical ነው የሚል freshman ላይ አዳበርኩ። የ freshman mindset ኤን ነው የምነግራችሁ። ስለዚህ ሙሉ በሙሉ ክርስትና የሚባለውን ተውኩኝ። በቃ ወደ እንደ ማንኛውም ዩኒቨርሲቲ ተማሪ ወደ ሱሳሱሱ፣ ወደ ጫት መቃሙ፣ ወደ መጠጥ መጠጣቱ፣ ወደ ምናምኑ ገባሁኝ። ስለ ይሄ ወደዚህ impression መጣ። ከዛ second year ላይ የ history of philosophy ን ስንወስድ ከ education ጋር ተያይዞ ከተለያየ ፍልስፍና value ዎች ጋር contact ማድረግ ጀመርኩ እና world view ዬ አእምሮዬ ሰፋልኝ። ስለዚህ ስለ philosopher ኦች፣ ስለ ነጮች፣ ስለ አምላክ ያላቸውን እነ ኒቼ፣ እነ ሄግል የሚባሉ፣ እነ ዶክተር ራምፓ፣ እነኝን ሁሉ መጽሐፍቶችን አንደኛ ዩኒቨርሲቲ ውስጥ access ማድረግ ጀመርኩ። መጽሐፍቶችን ማንበብ ጀመርኩ። ወደ ምን conclusion መጣን? ምናልባት ዩኒቨርሲቲ አብረን የነበርን ልጆች እነ ሙልጌታ፣ እነ ሰይፈ አሉ፣ ብዙ ያስታውሳሉ። አንደኛ nonism፣ አንደኛ ትክክለኛ የሚባል ሃይማኖት የለም። ሃይማኖቶች ሁሉ relative ናቸው። ያንተ ትክክል የሆነው ላንተ ነው እንጂ ለኔ አይደለም። የኔም ትክክል የሚሆነው ላንተ አይደለም። ስለዚህ አንድ እውነት የለም። እውነት objective አይደለም። ሁሉም መንገዶች ግን መዳረሻቸው አንድ ነው የሚል ፍልስፍና ማራመድ ስም። ስለዚህ ፕሮቴስታንት ትክክል የሆነው ለፕሮቴስታንት ነው እንጂ ለሁሉም አይደለም። እስልምና ትክክል የሆነው ለሙስሊም ነው እንጂ ለሁሉም አይደለም። እስልምናም ስህተት አይደለም፣ ፕሮቴስታንትም ግን ስህተት አይደለም፣ ኦርቶዶክስም ስህተት አይደለም፣ ዋቄፈታም ወይ ደግሞ ሌላም any ክሪሽናም በሉት ምንም በሉት ስህተት አይደለም። ሁሉም relative ነው የሚል conclusion ላይ መጣው። ከዛ ወደ ጽሁፎቹ ገባው። ከዛ ወደ ምን conclusion፣ nonism ማለት በቃ ሄደን እንደውም ካፌ የፋሲካ ጾም ሲሆን ወይንም ደግሞ አርብ ሮብ ሲሆን ወይ የሙስሊሞች ጾም የሚፈታ ቀን የሙስሊሞች ጋር ሄጄ ነበር የምበላው እኔ። ምክንያቱም ለእኔ መሐመድ የሚባል በሬ የለም፣ ክርስትና የሚባል በሬ የለም፣ እስልምና ምንም ካሉት ሃይማኖቶች አንዱ ነው እንጂ ብቸኛው አይደለም። ክርስትናም እንደዛው የሚል መርህ ውስጥ ነው ያለሁት። እና እንደውም ሰይፈ አሁን ዶክተር ነው፣ ዶክተር ሰይፈ በደንብ ካወቀ፣ ሌሎች ጓደኞች፣ የዩኒቨርሲቲ ጓደኞች በሙሉ የ department ልጆች ያውቃሉ። God doesn't create human mind, but human mind creates God። ወይም እግዚአብሔር የሰውን አእምሮ አልፈጠረም፣ የሰው አእምሮ ነው እግዚአብሔርን የፈጠረው ወደሚል conclusion መጣው ማለት ነው። ስለዚህ እኔ third year ላይ መታችሁ ብትጠይቁኝ እግዚአብሔር የሚባል ነገር የሰው የአእምሮ ውጤት፣ ሃይማኖት የሚባል ነገር የሰው የአእምሮ ውጤት ነው እንጂ በትክክል ሃይማኖት ኖሮ፣ በትክክል እግዚአብሔር ኖሮ፣ በትክክል ultimate የሆነ ጎል ያለው system ኡን የሚመራ የለም። ቢኖርማ ኑሮ የፍትህ አልባነት፣ ቢኖርማ ኑሮ አንዱ ብቻ ይኖር ነበረ የሚል አመለካከት ነበረኝ። በዚህ ውስጥ እያለው ነው። ስለዚህ ሙሉ በሙሉ ተውኩኝ፣ ክርስትና የሚባለውን ተውኩኝ። በራሴ ዓለም ላይ ነኝ። ማንበብ እወዳለሁ። ያውቃሉ የዩኒቨርሲቲ ጓደኞቼ። ቀን 6 ሰዓት ቁጭ ካልኩ እስከ ሌሊቱ 9 ሰዓት የተለያየ ፍልስፍናን የተለያየ ነገርን እናነብ ነበር። ግን ምን ተከሰተ? አራተኛ ዓመት ላይ ሆኜ የዶክተር ራምፓ መጽሐፍ ስለ transgression፣ ከዚህ ከአካል ውስጥ ወጥቶ ሌላ state ላይ መሄድ፣ ለምሳሌ ኢትዮጵያ ውስጥ እያለሁ ምሽት ላይ በ meditation ከዚህ ነፍሴና soul ኤ ከዚህ አካል ውስጥ ወጥታ አሜሪካ ጎዳና ላይ መራመድ ይቻላል። ይሄንን ትቼ ማለት ነው። ያ በዛ meditation mechanism ኦችን ዶክተር ራምፓ ያስቀምጣል። The Third Eye፣ As It Was፣ እንደውም የ graduation bulletin ኤ ላይ በ4 ዓመት ቆይታ ምን ተማርኩ? As It Was የሚለውን የዶክተር ራምፓ መጽሐፍ ነው የ last word ኤ ማለት፣ በጣም የምወደው መጽሐፍ ስለሆነ ማለት ነው። እና The Third Eye ን አነበብኩ። ግን ምን ሆነ? The Third Eye ን እያነበብኩኝ ነው እኩለ ከሌሊቱ 9 ሰዓት ምናምን አካባቢ ሰው ሁሉ ተኝቷል። ግቢው ጸጥ ብሏል። ወደ ፋሲካ ምናምን አካባቢ ነው። Dorm ኡ ድንገት በሩ በማላውቀው ሁኔታ ድንገት በሩ ተከፈተ። እንግዲህ imagine ከሌሊቱ 9 ሰዓት ነው፣ እያነበብኩ ነው። ጸጥ ብሏል። እኛ የነበርንበት አካባቢ ለሁለት ብቻ ነው dorm ባለ ሁለት ውስጥ ነበር። ጓደኛዬ ተኝቷል። በመሞትና በመኖር መካከል ነው የሆንኩት። Already ለካ መጽሐፉን እያነበብኩኝ የመጽሐፉ አካል ሆኜ ሄጃለሁ። አልነበርኩም እዚህ። እኔነቴ ስጋዬ ነው እንጂ የነበረው ለቅቄያለሁ። የ social የ conscious mind ኤ ሌላ ቦታ ነው ያለችው። ከደራሲው ጋር ሄጄም በቃ አሜሪካ ጎዳና ላይ walk ሲያደርግ አብሬው walk፣ እንደውም As It Was ማነው The Third Eye ን ስታነቡ ትራፊክ ሁሉ ይዞታል። ከዶክተር ራምፓ ሄዶ transcreator እና ትራፊኩ ሲይዘው እኔንም የያዘኝ ነው የሚመስለኝ። አብሬው walk እያደረኩ የሌላ የሞተ ሰው አካል ለብሶ መንገድ ላይ ሲሄድ ፓስፖርት አምጣ ምናምን ብሎ ትራፊኩ ሲይዘው ድንገት ነው እንትን ያልኩትና በጣም በቃ የመሞትና የመኖር ጉዳይ ነው የሆነብኝ። ይሄ ድንጋጤ ምን አረገ? ለምን ደነገጥኩ? የሆነ እኔን የሰራኝ ነገር አለ፣ እኔን የፈጠረኝ ነገር አለ። ያ ደግሞ ፈጣሪ ነው። የመጀመሪያው የሃይማኖት ጉዳይ ነው፣ የሃይማኖት ምርጫ ነው፣ የሃይማኖት ፍለጋ ነው፣ የሃይማኖት መቀየር ነው። አሁን ግን የፈጣሪ መኖር ነው፣ የፈጣሪ ህልውና ነው። እኔ ከየት መጣው? ምንድን ነኝ? Source ኤ ምንድን ነው? ወዴት ነው የሚሄደው? ለምን ተፈጠርኩኝ? እንዴት ተፈጠርኩኝ? የመፈጠርስ ዓላማ ምንድን ነው? የሚሉትን ነገሮች እንደ አዲስ እንዳስብ አደረገኝ። ስለዚህ ስለ ፈጣሪ ማንበብ መፈለገ፣ ስለዚህ ፈጣሪ ብዙ ሳይሆን አንድ እንደሆነም አሰብኩ። አንድ እንደሆነም አሰብኩ ብቻ ሳይሆን አመንኩኝ። ከዛ ጊዜ በኋላ የ fourth year ተማሪ ሆንኩ። Graduate ም አድርጌ 97 ነው graduate ያደረኩት። 98ም በዛው ፍለጋ ላይ ቆየሁ። 99 ላይ መጽሐፍ ቅዱስ ትክክል እንደሆነ ሳይሆን ያው ትክክል ነው የሚለውን መጽሐፍ ቅዱስ ትክክል መሆኑን በምን ላረጋግጥ የሚለው አንድ ጥያቄ ነው። እስልምና ትክክል እሱ ነው relative የሚለው mind አልለቀቀኝም። Relative ፍልስፍናው relativism። ስለዚህ እስልምና ትክክል ሆኖ ቢሆን ምን ማረጋገጫ አለኝ? ክርስትናስ ትክክል፣ መጽሐፍ ቅዱስስ ትክክል ሆኖ ቢሆን ምን ማረጋገጫ አለኝ? ኦርቶዶክስስ ትክክል ሆኖ ቢሆን ምን ማረጋገጫ አለኝ? ወይንም ደግሞ ፕሮቴስታንት ትክክል ሆኖ ቢሆን ምን ማረጋገጫ አለኝ? መንገዱ አንድ ከሆነ፣ ፈጣሪ አንድ ከሆነ፣ ይሄ ሁሉ መንገዶች relativism ደግሞ ልክ ካይደለ ይሄ ሁሉ መንገዶች አላስፈላጊ ናቸው። መንገዶች አንድ ብቻ ናቸው። ስለዚህ ሁሉም shelf ላይ ይቀመጡ። አሁን በፈጣሪ መኖር ጥያቄ የለብኝም። ወደ ፈጣሪ የሚያደርሰው የትኛው ነው የሚለው ነው። ስለዚህ ቁርአን አለ፣ የቡዲዝም መጽሐፍ አለ። ከቡዲዝም ነው የጀመርኩት። የክርስትናው አለ። መጽሐፍ ቅዱሱ ራሱ የእግዚአብሔር ቃል ስለመሆኑ ምን ዋስትና አለኝ? ልክ እንደ ሌላኛው መጽሐፎች ተጽፎ ነው ብሎ ሰጥተውኝስ ቢሆን፣ አብዛኛው ሰው ያመነበትስ ቢሆን ምን ዋስትና አለኝ የሚል እሱም አንድ ጥያቄ ነው። ስለዚህ ይሄን ሁሉ proof ማድረግ ማረጋገጥ ነበረብኝ። Takes time፣ በጣም ብዙ ዋጋ አስከፍሎኛል። ግን through time እውነቱን አወቅኩኝ፣ ፈጣሪ መኖሩን አረጋገጥኩኝ። ከፈጣሪ መኖር ውጪ የፈጣሪ መኖር ከሃይማኖት ጋር ግንኙነት እንደሌለው፣ መጽሐፍ ቅዱስ ደግሞ purely የአምላክ ቃል መሆኑን በብዙ መንገዶች triangulate አድርጌ አረጋገጥኩኝ። እንደ አዲስ ነው ወደ ክርስትና ዓለም የመጣሁት። ይሄን ይመስላል የክርስትና ጉዞ። ስለዚህ ተመስክሮልኝም አይደለም፣ የመጀመሪያዎቹ የተሻለን ፍለጋ ነው። ከዛ relativism ትንሽ አበራልኝ። ከዛ በኋላ ነው ወደ ultimate truth ወይንም ደግሞ እውነት አንድ ነው፣ እሱም objective ነው፣ እሱም objective ሁሉም ሊቀበለው የሚገባ፣ ሁሉም ሊስማማበት የሚገባ ነው ወደሚል የመጣሁት። ይሄን ይመስላል የክርስትና ህይወቴ።
እንግዲህ ከወደ ጌታ መምጣቱ ራሱ በጣም ረጅም
በጣም ረጅም መምጣቱ ብቻ ሳይሆን ጌታ ጌታ መሆኑን ማረጋገጡ ራሱ
ማረጋገጥና ካረጋገጥክ በኋላ ጌታን በህይወት ማጣጣም ከጀመርክ በኋላ ምንድን ነው የተለየ የህይወት አቅጣጫ የወሰደክ?
እውነቱን ለመናገር የጌታን ሳቀው፣ ጌታን ካወቅኩት በኋላ ጌታ ራሱ ጌታ መሆኑን ማረጋገጥ መቻል ነበረብኝ። የኔ እንግዲህ የኔ የጉዞ መንገድ ይለያልና አንደኛ እነኛ እንዴት ራሱ መሆኑን፣ ፈጣሪስ እሱስ መሆኑን እንዴት ማረጋገጥ አለብኝ የሚለው በገንዘብ ደረጃ ቢሆን፣ በጊዜ ደረጃ ቢሆን፣ በጤንነት ደረጃ ቢሆን በብዙ ነገር cost አድርጎኛል። በብዙ ነገር ይሄንን ሁሉ proof አድርጌ ማረጋግጬ ራሱ ኢየሱስ የሚባለው ሞተ ተብሎ የተነገረኝ ኢየሱስ የቢሆን ዓለም የሚል ልቦለድ አንብባችኋል። የቢሆን ዓለም ቢሆንስ፣ scenario ፈጥረው ቢሰጡኝስ፣ መሞቱን ምን ማረጋገጫ አለኝ? ከመጽሐፍ ቅዱሱ ውጪ ሌላ ማረጋገጫ ማግኘት መቻል አለብኝ። ለምን መሞት አስፈለገው? ለእኔ ለምን መሞት አስፈለገው? ለእኔ ስለመሞቱ ምን ማረጋገጫ አለኝ የሚለው እነኝህን ሁሉ triangulate አድርጌ በትክክል ሳቀው አይ ካንት ቴል ዩ አሁን ጌታን እንዴት እንደምወደው፣ ጌታን እንዴት እንደማፈቅረው፣ ጌታን በቃ የህይወቴ ፍሰት፣ የመኖር ትርጉሜ፣ የራእይ ፍጻሜ፣ የምድራዊ ህይወት ጉዞ ጣዕሜ ነው ለኔ ጌታ ማለት። አምላክ ማለት ለኔ ፈጣሪ የእስራኤል አምላክ ማለት ለኔ የአማልክት አምላክ፣ ብቸኛው ሕያው የሆነ፣ ከሱ ውጪ ህልውና ሊኖር የማይችል። ምናልባት የፍልስፍናው ላይ aseity የሚባል ነገር አለ፣ God of aseity። ሁሉም source ኦች፣ ሁሉም ምንጮች፣ ሁሉም በ planet Earth ላይ ሳይሆን በ universe፣ በአሁን universe ብቻ ሳይሆን ባለፈ universe፣ ባለፈ universe ብቻ ሳይሆን በሚመጣ universe ከሱ ውጪ ሊኖር የማይችል፣ የሁሉ ምንጭ የሆነ፣ የሁሉ አስተዳዳሪ የሆነ፣ ሉዓላዊ የሆነ፣ ሊመለክ የሚገባ ብቸኛ መለኮት እንደሆነ ነፍሴ አውቃ ተረድታ ነው የምከተለው። እና አምላኬ ማለት ሁሌ ፈጣሪ አምላክን የማመሰግነው ምንድን ነው? በህይወት ኖሬ በዚህ ይሄንን ስጋ ለብሼ በዚህ ስጋ ውስጥ ሆኜ እሱን ማወቄና እሱን ማጣጣሜ በቃ ልነግራችሁ ከሚችለው በላይ ልዩ ፍሰት፣ ልዩ ጣዕም፣ ልዩ የህይወት ትርጉም ነው የሚሰጠኝ። ስለዚህ እላለሁ ብዙ ጊዜ ከዚህ በፊት ከሰዎችም ጋር ሳወራ አሁን ሲኦል ራሱ ብገባ አይቆጨኝም እላለሁ። ሲኦል እንኳን ብገባ፣ ሲኦል ስለመኖሩ እርግጠኛ ነኝ። ሲኦል እንኳን ብገባ ሲኦል የገባሁበትን ምክንያት አውቄ፣ መቼም ሙታን አያመሰግኑትም ይላል እንጂ መጽሐፍ፣ thank you አንተ ትክክል ነህ የሚል mind state ላይ ነው ያለው። በስራው የማይሳሳት ፍጹም እውነት የሆነ አምላክ እሱ የእስራኤል አምላክ ነው። ይሄን ለማለት ግን ተነግሮኝ አይደለም። እኔ በሄድኩበት መንገድ ግን ሰዎች እንዲሄዱ ደግሞ ከባድ ጉዞ፣ journey ው ከባድ ስለ almost 17 ዓመት 18 ዓመት ነው የፈጀብኝ። ወደ ክርስትና ወደ ጌታ ከመጣው በኋላ ከወጣው በኋላ 17 ዓመት 18 ዓመት ፈጅቶብኛልና ስለ ሁሉ ልዑል አምላክ ይመስገን። ዛሬ ይኸው በዚህ platform ይሄን opportunity ተጠቅሜ ስለሱ ለማውራት በመቻሌ ከኔ በላይ እድለኛ ያለ አይመስለኝም። ምክንያቱም እሱ ጌታ ነው። መጽሐፉ አንድ ጥቅስ አለ ሁሌ ደስ የሚለኝ። ኢየሱስ ክርስቶስ ደቀ መዛሙርቶቹን ወሰዳቸውና የሰው ልጅ ህዝብ ሰዎች ምን ይላሉ ብሎ ጠየቃቸው። ግማሹ መጥምቁ ዮሐንስ ነው ይላሉ፣ ግማሹ ኤልያስ ነው ይላሉ፣ ግማሹ እንደዚህ ነው ይላሉ ብሎ ሪፖርት አደረጉ። እሺ እናንተስ ማን ትሉኛላችሁ አለ። ጴጥሮስ ያለው ነገር ነው። አንተማ ሕያው የእግዚአብሔር ልጅ ነህ፣ ክርስቶስ የእግዚአብሔር ልጅ ነህ። አንድ እሱ ነው። ሁለተኛ ከበሉና ከጠጡ በኋላ ደግሞ አንደኛ እቺ በጣም ልዩ መገለጥ ነች። ይህን ስጋና ደም ሳይሆን እግዚአብሔር መንፈስ ነው የገለጠልህ ብሏል። ሁለተኛው ምንድን ነው? እንጀራ 5000 ሰዎች እንጀራ አብልቶ ብዙ ተአምራትን አድርጎ እንጀራ በልተው እንትን ካሉ በኋላ ሄዱ ሁሉም። ከዛ ጌታ ምን አላቸው? እናንተ ልትሄዱ ትወዳላችሁ አለ። ጴጥሮስ ነው አሁን ጌታ ሆይ ካንተ ወዴት እንሄዳለን? አንተ እኮ የህይወት ቃል አለ። ስለዚህ ጌታ ከሱ ወዴትም ሊሄድ የማልችል፣ የትኛውም የሃይማኖት group አባል ያልሆነ፣ የትኛውም የሃይማኖት መስራች ያልሆነ፣ የህይወት ደራሲ፣ የህይወት ፍጻሜ፣ የህይወት ባለቤት፣ የሁሉ ነገር ገዢ የኔ አምላክ ነው።
እስቲ እንግዲህ በጣም ጥሩ ነገር ነው። ደምስ ራስን አስተዋውቀህ ጌታ እንዴት እንዳገኘ፣ ደግሞ ካገኘው በኋላ አሁን ጌታን በሕይወት እያጣጣምክ ነው ያለው እና ምንድን ነው በሕይወት ውስጥ ለሌሎች የምታካፍለው እንደ ተግዳሮት የገጠሙህ፣ ደግሞ ያለፍክባቸው መንገዶች ለሌሎች ትምህርት ናቸው ብለህ የምታስባቸው እስቲ የምታስተላልፈው ካለ?
አዎ፣ ተግዳሮቶች እንዳልኳችሁ እንግዲህ እኔ በተለያየ አልባሌ ነገሮች ውስጥ አልፌያለሁ። ምንም ያው ጉዞ ወደፊት ቢሆንም ግን በጣም ከባድ frustration ውስጥ ነበርኩ። ልነግራችሁ ከምችለው በላይ ከባድ frustration ውስጥ ነበርኩኝ። ይሄ frustration ምንድን ነው? እውነትን እንዴት አውቃለሁ? እውነትስ እንዴት ይታወቃል? እውቀት ራሱ ማወቅስ ይቻላል ወይ? እውቀትስ እንዴት ይታወቃል? የሚል ይሄ የፍልስፍና የ ontology እና የሜታፊዚክስ ነገር ውስጥ ስለገባሁኝ እንዴት ካሉት ነባራዊ ሁኔታ ውስጥ እውቀትን እንዴት ይታወቃል? እውነትስ እንዴት ይታወቃል? የሚል ነገሮችን በራሴ መንገድ ሄጄ ለማረጋገጥ ረዥም ጉዞ ወስዶብኛል። ረዥም ጉዞ፣ ያ ከባድ frustration ነበረ። ከባድ ነገሮች ውስጥ ነበረ። ለምሳሌ ከኦርቶዶክስ የወጣሁበት ኦርቶዶክስን አውቄ ነው ወይ? ኦርቶዶክስ ልክ ወይ ስህተት መሆኑን አውቄ ነው? Traditionally ያ የእናቴና የአባቴ ያመልኩ የነበሩት የጥንት የጠዋቱ እሱ ስህተት መሆኑን በምን ወደዛ ሁሉ ለመመለስ ዝግጁ ነበርኩ እውነት ቢሆን። ምክንያቱም ይሄ ሁሉ የ frustration ውጤት ነውና እኔ የምመክራችሁ ሰዎች አሁን ምንድን ነው፣ ሰዎች ጌታ አእምሮን የሰጠን፣ ጌታ ሕልውናን የሰጠን፣ ጌታ እንድንንቀሳቀስ ያደረገን፣ ጌታ እንድንኖር ያደረገን እንድንበላና እንድንጠጣ ብቻ ሳይሆን በሕይወታችን እሱን እንድናቅ ነው። በቃሉ መጽሐፍ ቅዱስ አለ። በቃሉ መሰረት፣ በቃሉ ውስጥ በተለያየ ነገር ጌታን አውቀን በጌታ መንገድ መኖር ብቸኛው አማራጭ ነው። እኔ ልንገራችሁ፣ ሰው የሚያደርገውን ነገር፣ ሰው ወጣቱ የሚያደርገውን ነገር ያላደረግኩት ምናልባት አሽሽ ብቻ፣ አሽሽ ብቻ አልተጠቀምኩም። ምናልባት ማለት ነው። በሁሉ ነገር ውስጥ አልፌያለሁ። በእነኛ ሁሉ ውስጥ ማለፌ ግን ምንም ረብ አላተረፈልኝም፣ ምንም ውጤት አላተረፈልኝም። ውጤቱ ግን ክርስቶስን ማወቅ፣ በክርስቶስ መንገድ መኖር፣ ክርስቶስን መረዳት ብቸኛ የህይወት አማራጭ፣ ብቸኛ የህይወት satisfaction ነው። ዛሬ ልትቅሙ ትችላላችሁ፣ ዛሬ ልትጠጡ ትችላላችሁ፣ ዛሬ ልትጨፍሩ ትችላላችሁ፣ ዛሬ የተለያየ አሸሼ ገዳሜ ልትሉ ትችላላችሁ። ዛሬ ገንዘቡ ስላላችሁ፣ ዛሬ ጤናው ስላላችሁ፣ ዛሬ access ኡ ስላላችሁ፣ ዛሬ ሁሉ ነገር ስላላችሁ እንደፈለጋችሁ ልትሆኑ ትችላላችሁ። ግን በሚያሳዝን ሁኔታ ዛሬ አላችሁ ማለት ነገ ደግሞ የተሻለ ይሆናል ማለት አይደለም። ስለዚህ ነገን የተሻለ የሚያደርገው እኔ አምላክን የምወደው የስሙ ትርጉም፣ የአምላክ የስሙ ትርጉም ምንድን ነው? እግዚአብሔር እሱ ያለ፣ የነበረ፣ የሚኖር ነው። ስለዚህ ዛሬ እንደፈለግኩ ብበላ፣ ዛሬ እንደፈለግኩ ብጠጣ፣ ዛሬ እንደፈለግኩ አሸሼ ገዳሜ ብል የዛሬ ደስታ ወደ ነገ አይሸጋገርልኝም። አምላክ ግን አምላኬ ከሆነ፣ በአምላክ ደስታን የሚያገኝ ሰው ግን ነገም አምላኩ ነው፣ ትላንትናም አምላኩ ነው፣ ዛሬም አምላኩ ነው። ምክንያቱም እሱ God of being ነው። የፍልስፍና ውስጥ ሐዋርያ ሥራ ምዕራፍ 17 ላይ መወዳት ቃል አለች፣ ለሁሉም ሰው ማወራው፣ የፍልስፍና core ኡ ሶስቱም ነገሮች የያዘ "In him we live, move and have our being" ይላል። In him we live ማለት existence ነው። ሁለተኛ in him we move ማለት እንቅስቃሴ ነው፣ motion ነው። Hard physics የሚያጠናው፣ ኬሚስትሪ የሚያጠናው ስለዛ ነው። ሶስተኛው in him we have our being፣ being ኣችንን፣ ማንነታችንን፣ essence ኣችንን በ eternity ውስጥ የማይጠፋው፣ matter neither created nor destroyed እንደሚል በ eternity ውስጥ የማይጠፋው ያንን being draw ያደረግነው፣ draw የምናደርገው ከሱ ነው። ስለዚህ እሱ ከጠፋ ብቻ ነው እኔ መጥፋት የምችለው። መብራት ከ source ኡ ሲጠፋ ነው እዚህ መጥፋት የሚችለው። ልክ እንደዛው እሱ ደግሞ ስለማይጠፋ እኔም አልጠፋም። እኔ ብቻ ሳይሆን ማንኛውም ሰው አይጠፋም። ስለማንጠፋም ነው በሱ eternity ውስጥ ዘለዓለማዊነትን እንዴት እንቀጥላለን፣ ዘለዓለማዊነትን እንዴት እናስቀጥላለን፣ ዘለዓለማዊነትን እንዴት እናጣጥማለን። ዘለዓለማዊነት ማለት ብዙ ዓመታት ማለት አይደለም፣ continuum ነው። ዘላለማዊነት ማለት አሁን ነው። ዘላለማዊነት ማለት ነገ ነው። ስለዚህ ዘላለማዊነትን አሁን ከክርስቶስ ጋር ሆነን ማጣጣም የምንችለው God of being ስለሆነ ማለት የእግዚአብሔር መገለጥ፣ የእግዚአብሔር ማሳያ፣ የእግዚአብሔር ሙላቱ ክርስቶስ ስለሆነ፣ ከክርስቶስ ውጭ ስለሌለ ማለት ነው።
እሺ፣ አሁን አንተ ከራስህ የህይወት ተሞክሮ፣ ከደረስክበት የህይወት ደረጃ ተነስተህ ለወጣቶች፣ ገና ለታዳጊ ወጣቶች፣ የተለያዩ ሙያ ዘርፍ ያሉ፣ አሁን በዚህ ቲዩብ እየሰሙ ላሉት የምትመክራቸው፣ ይህ መንገድ ተከተሉ የምትላቸው እስቲ ከልምድህ፣ ከተሞክሮ፣ ከህይወት ካለፍክባቸው ነገሮች።
Well እንግዲህ by the way አንድ ነገር ስሩ አስምሬ ልነግራችሁ እችላለሁ። ማንኛውም ሰው የፍልስፍና የ ontology ላይ ሄዳችሁ በደንብ ማጥናት ትችላላችሁ። ማንኛውም ሰው የሚኖረው life፣ የሚኖረው የጉዞ፣ የትኛውም ጉዞ የፍልስፍና ውጤት ነው። የትኛውም ጉዞ ማለት ነው። ከፍልስፍናው፣ ከእይታው፣ ከራእዩ ውጪ የሆነ የህይወት ጉዞ የለም። Random የሆነ የህይወት ጉዞ የለም። ወይንም chance የሚባል የህይወት ጉዞ የለም። አንድ የምወደው philosopher አለ። "If there is chance" ይላል። If there is chance፣ በምድረ በ planet Earth ላይ፣ በዚህ universe ውስጥ chance የሚባል ካለ እግዚአብሔር sovereign አይደለም፣ ሉዓላዊ አይደለም ይላል። ገብቷችኋል አባባሌ? እግዚአብሔር ወይንም አምላክ sovereign ከሆነ፣ ሉዓላዊ ከሆነ chance ራሱ በአምላክ ቁጥጥር ስር ነው ያለው። ምክንያቱም ሉዓላዊ ስለሆነ ስለሚገዛው። ግን ህይወት በ chance ነው ብላችሁ የምታስቡ ከሆነ ያ chance ራሱ እግዚአብሔር ነው። በደንብ ማሰብ ያ chance፣ ያ የህይወት ጉዞ ራሱ የሆነ እግዚአብሔር ወይንም የሆነ አምላክ ውጤት ነው። ስለዚህ random የሆነ የህይወት ጉዞ የለም። Random የሆነ የህይወት ፍልስፍና የለም። ተጠያቂነት የሌለ፣ headship የሌለው የህይወት ጉዞ የለም። መጽሐፍ ቅዱስ ያንን ይነግረናል። የኤፌሶን ምዕራፍ 2 ላይ ሄዳችሁ ስታነቡት በኃጢአታችንና በበደላችን ሙታን በነበርንበት ጊዜ ይላል። ሙታን ነበርን። ስለዚህ ሙት ለመሆን የግድ መቃብር መሄድ አይጠበቅብንም። ከክርስቶስ ውጪ ያለ ሰው በሙሉ ሙት ነው። ይህ ሙት የተባለበት ለምንድን ነው? Headship ኡ የሚያስተዳድረው አሁን በአየር ላይ ስልጣን ላለው አለቃ መንፈስ ፍቃድ ትመላለሱ ነበር ይላል። ስለዚህ ማንም ሰው either የቀን ልጅ ነህ or የጨለማ ልጅ ነህ። ከዚህ ውጭ ሌላ አማራጭ የለም። የቀን ልጅ ነህ ሲባል ግን ቀን ግን ራሱ 12 ሰዓታቶች ነው ያሉት፣ የተለያየ phase አለው። ሌሊት የጨለማ ልጅ ነህ ሲባል ሌሊቶች ራሱ የተለያዩ phase ኦች ናቸው። ስለዚህ stewardship፣ ተጠያቂነት፣ headship ነት አለ። ስለዚህ የምትመሩት፣ የምትመሩበትና የምትመሩት ህይወት የፍልስፍና ምንጩ ማን የነገራችሁ? ከየት ነው ያገኛችሁት? ትክክል ነው ወይ? ውጤቱስ፣ end ውጤቱ ምንድን ነው የሚሆነው የሚለውን እስካላረጋገጣችሁ ድረስ random ከንቱ ህይወት ነው። ከ randomness እና ከከንቱ ህይወት ሊያድን የሚችል፣ ontologically ህይወትን define የሚያደርግ፣ God of existence ን፣ God of essence ን፣ God of all being ን ላይ align የሚያደርግ ደግሞ ክርስቶስ ነው። ክርስቶስ የእሱ መገለጥ ነው። ክርስቶስ የእሱ ማንነት መታየት ነው። ህይወት በክርስቶስ ልንገራችሁ፣ 100 ዓመት ብትኖሩ በዚህ ዓለም ላይ ሁሉ ሀብት ቢኖራችሁ፣ ዛሬ የአሜሪካ ፕሬዚዳንት ብትሆኑ፣ ዛሬ የኢትዮጵያ ጠቅላይ ሚኒስትር ብትሆኑ ነገ ትታችሁ ትሄዳላችሁ። ነገ ትተነው የማንሄደው ግን ነገ የምንሄድበት destination ግን it matters። ምክንያቱም እኛ ምንጫችን፣ እኛ being ኣችን፣ እኛ source ኣችን ጅረት ነው፣ የህይወት ፍሰት ውስጥ ነው ያለነው እንጂ ብቻችንን ህይወት አይደለንም። ስለዚህ ለወጣቱ የምመክረው ነገር ምንድን ነው? ቆም ብላችሁ አስቡ። ቆም ብላችሁ አንብቡ። ቆም ብላችሁ አሰላስሉ። ቆም ብላችሁ ማነኝ? ከየት መጣው? ወዴት ነው የሚሄደው? ለምን መጣው? የመምጣቴስ ዓላማ ምንድን ነው? End ኤስ ምንድን ነው የሚለውን personality ን፣ አንተ ቆንጆ ነህ፣ አንተ ታምራለህ፣ አንተ ምሁር ነህ፣ አንተ አዋቂ ነህ፣ አንተ ባለጠጋ ነህ፣ አንተ ኦሮሞ ነህ፣ አንተ አማራ ነህ፣ አንተ ኢትዮጵያዊ ነህ በሚል definition ውስጥ የተነገራችሁ ሳይሆን ትክክለኛ በ existence ውስጥ በመለኮታዊ እይታ ውስጥ define የተደረገልንን ያንን ማንነታችንን እስካላገኘን ድረስ፣ personality ያችንን define እስካላደረግን ድረስ አንደኛ ወይ common herd ነን። Common herd ማለት ከ majority ጋር የምንሄድ፣ majority set ባረገልን ጎል የምንሄድ ነን። ያ ደግሞ ተጠያቂነት አለው። ወይ ደግሞ ምንም የመኖራችን ከእንስሳ የማይለይ፣ ለምሳሌ እንስሳ ሄዶ ይግጣል፣ ማታ ይመጣል፣ ይተኛል። ወተት የምትሰጥ ከሆነ ወተቷን ትታለባለች፣ ወይ የምትወልድ ከሆነ ትወልዳለች። ግን ስለመኖሯ Conscious አይደለችም። Conscious being አይደለችም። Extinct ነች። በደመነፍስ ነው እንጂ በአእምሮ፣ በህልውና፣ በህላዊነት አይደለም የምትራመደው። ስለዚህ የሰው ልጅ ደግሞ በአምላክ መልክ የተፈጠርን ስለሆን ክፉና ደጉን የማወቅ አቅሙ ስላለን ሁሉን የመመርመር፣ መልካማዊን ሁሉን የመፈተሽ፣ መልካም የሆነውን የመያዝ አቅሙ ስላለን ይሄን እንድትጠቀሙበት፣ ጎላችንም መለኮታዊ ጎል ከአምላክ ጎል ጋር align የሚያደርግ መሆን አለበት። Definition ለዛ ነው አሁን ትውልዱ፣ አንድ philosopher ምን አለ፣ በዚህ በ21ኛው ክፍለ ዘመን ፍልስፍና ያልነካው part ቢኖር ስለ suicide ብቻ ነው። አሁን የቀረው በቃ የ frustration end ኡ የሰዎች የሀብት ጥጋቸው frustrate አድርገው suicide ማድረግ ነው። ስለዚህ ይህን ብቻ ነው define ፍልስፍና define ያላደረገው suicide ን ብቻ ነው የሚል አመለካከት። ስለዚህ ፍልስፍና define አድርጓል። በፍልስፍና ሃይማኖት ፍልስፍና ማንበብ ጥፋት አይደለም፣ ግን የምታነቡበትን አጀንዳ፣ የምታነቡለትን ዓላማ፣ የምትኖሩለትን ዓላማ ማወቅ ነው። ዝም ብሎ እንትና እንትና ወለደ፣ እንትና እንትና ወለደ፣ ሞተ ተብሎ ሐውልት ከመሰራት ባሻገር ሕያው የሆነውን፣ መለኮት የሆነውን፣ የህይወት ፍሰት የሆነውን፣ የህይወት ጣዕም የሆነውን፣ የህይወት ክብረት የሆነውን አምላክን አውቆ በዛ ውስጥ መራመድ ትልቅ ነገር ነው። እሱን እንድታውቁ encourage አደርጋችኋለሁ። በሱሳሱስ ውስጥ፣ በጫት ውስጥ፣ በመጠጥ፣ በተለያየ ሱስ ውስጥ እናንተ ከሆናችሁት በላይ እኔ ሆኛለሁ። ማንም ይምጣ፣ ብዙ ሰዎች ሊመሰክሩ ይችላሉ። ማንም ይምጣ፣ የዩኒቨርሲቲ ጓደኞቼ ሊመሰክሩ ይችላሉ። በስራ ዓለም ላይም በተለያየ ቦታ ሆኜ ያሉ ጓደኞቼ ሊመሰክሩ ሆኛለሁ። የሆንኩትም በሙሉ ሆኛለሁ። ግን አንድ ነገር ልንገራችሁ፣ ከቅዠት ውጪ፣ ጊዜያዊ fantasy ውስጥ ከመግባት ውጪ የህይወትን define አያደርግም። ስለዚህ ህይወትን define የሚያደርግ እውነት የሆነ፣ ህይወት የሆነ፣ መንገድ የሆነ፣ ከሱ ውጪ ህልውና የሌለው ትክክለኛ የህይወት ራዕይን define የሚያደርግላችሁ፣ ስታጡ እንኳን በማጣታችሁ በመከራ ውስጥ እንኳን ደስታን የሚሰጣችሁ፣ በመከራችሁ ውስጥ እንኳን መጽናናት የሚሆናችሁ አምላክ እሱ አለ። ደስ የሚለኝ ደግሞ መንፈስ ቅዱስ በእኛ ውስጥ አለ። የመንፈስ ቅዱስ አካል ነን። መንፈስ ቅዱስ የህይወት ጓደኛችን ነው። ይህ አምላክ በሰማይ ሆኖ ወይንም ደግሞ በግራና በቀኝ በኩል የሆኑ angel ኦችን እና ምናምኖችን ብቻ መድቦልን አንዳንድ ሃይማኖቶች እንደሚሉ አይደለም። ይህ አምላክ እኔን ለማደሪያነት መርጦኛል። ይህ አምላክ የህይወቴ ባለንጀራም ነው፣ የህይወቴ ባለቤትም ነው፣ መቅደሱ ነኝ። ስለዚህ consult ለማድረግ ሩቅ የሚሄድበት ወይንም ሌላ define የማደርግበት አይደለም። ውስጤ ያለ አምላክ ነውና የውስጤን አምላክ በማወቄ በጣም ደስተኛ ነኝ። ይህን አምላክ እንድታውቁ፣ በዚህ አምላክ እንድትሄዱ ካለፍኩበት ነው የምላችሁ። ካለፍኩበት ሰው የሆነውን በሙሉ ሆኛለሁ ከአሽሽ በቀር። ስለዚህ ከኔ ህይወት ተማሩ ላለው ሰምታችሁ እንደምትለወጡበት ተስፋ አደርጋለሁ። ተባረኩልኝ።